ዶክተር አዲስ አስጨነቅ እባላለሁ። በየካቲት 12 ሆስፒታል የውስጥ ደዌ ስፔሻሊስት ሐኪም ነኝ። የደም ግፊት ልብ በሚመታ ሰዓት ወደ ተለያዩ አካላት ወደሚገኙ የደም ስሮች የሚሰራጨው የግፊት መጠን በተለያዩ ሆርሞኖች እና በተለያዩ mechanics ይጠበቃል። ይህ mechanics ወይም ደግሞ የግፊት መጠን ከምንጠብቀው በላይ ሲሆን የደም ግፊት አለ እንላለን። አንዳንድ ጊዜ በማህበረሰባችን ዘንድ ከደም ብዛት ጋር ይምታታል። የደም ብዛት ማለት ስለ ደም ሴሎች ብዛት እንጂ ስለ ደም ከግፊት ጋር የሚገናኝ ነገር አይደለም። Almost ከ1.3 ቢሊየን ወይም ደግሞ ከአንድ አምስተኛው እስከ አንድ ስድስተኛው ያህል የዓለም ሕዝብ ላይ ግፊት አለበት ተብሎ ይታሰባል። ይህን የከፋ የሚያደርገው ከ100 ወደ 46 እጅ ያህሉ የደም ግፊት እንዳለባቸውም አያውቁም፣ awareness ኡም የላቸውም። ካወቁትም ከአንድ አምስተኛው በታች ነው የደም ግፊታቸውን በትክክል ተቆጣጥረውት የሚገኙት። ስለዚህ በዚህ ምክንያት ውስጥ ለውስጥ ስር ሰዶ ሌሎች ጉዳቶቹን ከደረሰ በኋላ ነው ማለት ነው የደም ግፊታችንን የምናውቀው። ደም ግፊት የሚመጣበት ምክንያት ያው ብዙ ጊዜ almost ከ190 እጁ በዘረመል፣ ከቤተሰብ ወይም ደግሞ በተለያዩ አካባቢያዊ ሁኔታዎች የሚመጣ በውል የማይታወቅ ምክንያት ነው ያለው ማለት ነው። የተወሰኑ ጥቂት የሚታወቁ ምክንያቶች አሉ። ከነዚህም ብዙ ጊዜ የሚገናኘው ከኩላሊት መድከም ጋር እና ደግሞ የተለያዩ የሆርሞን መዛባቶች የደም ግፊት ሊያመጡ ይችላሉ። በመለካትና በመለካት ብቻ ነው የደም ግፊት ሊታወቅ የሚችለው። ምልክቱ ታየ ማለት በሰውነታችን ላይ አካል ጉዳት አድርሷል፣ ምናልባትም መመለስ የማንችለው ጉዳት አድርሷል ማለት ነው። ስለዚህ በዚህ ምክንያት ድምፅ አልባው ገዳይ ተብሎ ይጠራል የደም ግፊት። ስለዚህ ሁሉም ሰው፣ አዋቂ በተለይ ከ18 ዓመት በላይ ያለ ማንም ሰው የደም ግፊቱን መለካት አለበት። የተለያዩ የአካል ጉዳቶች ላይ ልንጠብቀው እንችላለን። ከነዛ ውስጥ የመጀመሪያው ስትሮክ የምንለው ሊያመጣብን ይችላል። ጭንቅላታችን ላይ፣ ልባችን ላይ ጫና ሊፈጥር ይችላል። የልብ ድካም ሊያመጣ ይችላል። የኩላሊት መድከም ሊያመጣ ይችላል። ነርቮቻችንን ሊጎዳ ይችላል። አይናችንን ሊጎዳ ይችላል። የአይን እይታ እስከ መከልከል ድረስ ሊደርስ ይችላል። እነዚህ ከብዙዎቹ ጥቂቶቹ የደም ግፊት የሚያመጣቸው ጉዳቶች ናቸው። ሕክምናው እና መከላከያው የመጀመሪያው ዋናው ምሰሶ የምንለው የኑሮ ዘይቤያችንን ማስተካከል መቻል ነው። ከነዚህም ውስጥ አንደኛው ምግባችን ነው። ስለዚህ ጤናማ የሆነ ምግብ አንደኛ ግፊት ከመምጣቱ በፊትም እንዳይመጣ የመከላከል አቅም አለው። የመጀመሪያው ከግፊት ጋር ይገናኛል ተብሎ የሚታመነው የሚታወቀው ምንድነው? ጨው ማብዛት ነው። ስለዚህ ጨው በተቻለ መጠን ማቆም፣ ካልተቻለም በሚቻለው መጠን መቀነስ መቻል ያስፈልጋል ማለት ነው። ሌላኛው ደግሞ አትክልትና ፍራፍሬን በየቀኑ ከምንመገባቸው ምግቦች ዋናውን የምግብ portion ሊይዙ የሚችሉት አትክልትና ፍራፍሬዎች መሆን አለባቸው። ሌላው ከእንስሳት የሚገኙ ጮማ ነክ ነገሮች መወገድ መቻል አለባቸው። ቀይ ስጋም መወገድ መቻል አለበት። ሲጋራ ማጨስ ሙሉ ለሙሉ ማቆም ያስፈልጋል። አልኮል መጠጣት ማቆም ያስፈልጋል። ስለዚህ እንደነዚህ አይነት የአመጋገብ ስርዓቶች ካሉ በዋናነት ግፊታችንን እንዳይመጣ፣ ከመጣ ደግሞ እንድንቆጣጠር ያግዘናል ማለት ነው። እንቅስቃሴ ማድረግ ነው። እንቅስቃሴ የሁሉም ሰው የየቀን ስራ ወይም ደግሞ የየቀን activity መሆን መቻል አለበት። ከዚህ ባሻገር ሌሎች በስራ ጫና ወይ ደግሞ ሌላ በማህበራዊ ቀውስ ላይ የሚከሰት ነገር ግፊትን ሊያባብስ ስለሚችል እንደዚህ አይነት ነገሮችን ማስተካከል ያስፈልጋል ማለት ነው። ሌላው ሊሆን የሚችለው መድኃኒት ነው። ስለዚህ መድኃኒት በማህበረሰባችን ዘንድ ብዙ ጊዜ አይፈለግም። ይሄ ይለምዳል የሚሉ አሉ። አንዴ ከተጀመረ አይቆምም የሚባል አለ። ወይ ደግሞ ሙሉ ለሙሉ ስላይጠፋ ለምንድን ነው መድኃኒት የምወስደው የሚል ሰውም ብዙ ጊዜ ያጋጥመናል። መድኃኒት ወሳኝነት አለው። በተለይ ቅድም ባልናቸው የኑሮ ዘይቤ አስተካክለን መቆጣጠር ማንችለው ግፊት በመድኃኒት ማስተካከል ግዴታ ነው። ምክንያቱም almost ከ100 ስትሮኮች ውስጥ አንድ ሶስተኛ ያህሉ በግፊት ምክንያት የሚመጣ ነው። በደም ስርን ተከትሎ የሚመጣ የልብ ድካም almost ግማሹ ከግፊት ጋር የተያያዘ ነው። ስለዚህ ሁሉ እንዳይከሰት ግፊታችንን በሚጠበቀው ልክ በኑሮ ዘይቤ በማስተካከል ካልሆነም በመድኃኒት ማስተካከል መቻል አለብን ማለት ነው። ከዛ ውጭ በደንብ ከተስተካከለና በደንብ ግፊታችንን ከተቆጣጠር ነው ሁሉም ታካሚ ራሱን የራሱ ሐኪም አድርጎ መቁጠር ስለሚችል ያን ያህል የሚያስቸግር ነገር አይደለም ማለት ነው። አመሰግናለሁ።